አፍ ሲከፈት ጭንቅላት ይታያል አለ የሀገሬ ሰው ሲተርክና ሲፋኖስ ማለት ነው። ይህ ቪዲዮ ይደርስሻል ብዬ በግልጽ አስባለሁ ማለት ነው። ምክንያቱም ማለት ነው እኔ ብቻ አዋቂ ነኝ፣ እኔ ብቻ እሱ የሚሰራውን እሷ ትክክል ናት ብለሽ እስከ ዛሬ ድረስ ስትሟገቸው የነበረው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። አሁንም ድጋሜ በእነሱ ዙሪያ መጥቻለሁና እኛ በሁለቶች በባልና ሚስቶች አንድ ቀን እንዲለያዩ የሰራነው ቪዲዮ የለም። እንዲሁም እኛ ለሴት ለተበዳይ ተበዳይ ናት ብለን ከዚህ በፊት በሰሩት ድራማ እሷን ወግነን ለምን እንደዚህ ታደርጋለህ እያልን እንሰደብ ነበረ፣ እንቆጣው ነበር። እናንተ ግን ስህተቷን ሁሉ ተቀብለሽ ከነ ውሸቷ አብራችሁ እየዋሻችሁ እሱ እውነት ሲያጋልጥ እሱን መጥፎ ነገር እውነት ዛሬ ላይ እሱን ብታወሪው በእናንተ በተናገራችሁ ሙስሊም ሆናችሁ በምትናገሩት ንግግር ነው ሶስት ኒካ ሊፈርስ የቻለው ማለት ነው። ልንገርሽ፣ አንደኛ ማለት ነው ይሄ ልጅ ከእናንተ በላይ ወይም ከኛ በላይ ልጅ አለች መሀል ላይ ማለት ነው። ለሷ አሁን ላይ ጓዳዋ ሁና እያለቀሰች ያለችው አንድ እሷ ብቻ ናት። አንቺ ለፍልፈሽ ዩቲዩብ ላይ ወጣሽ። እሷ ብቻ ሳይሆን እሱም ጓዳው ሆኖ እያለቀሰ ነው። ምክንያቱም የ10 ዓመት ፍቅር ቀላል አይደለም። አንዳንዴ የምንናገረው ንግግር ሰውን ያስከፋል፣ ሰውን ያስቀይማል። እሱን በምትሳደቢው ስድብ፣ በምትናገረው ንግግር እስቲ ቪዲዮሽን ገብተሽ እዩ። ሁሌ ቢያንስ እንኳን ስህተት እየሰራኝ ነው፣ እኔ ትዳሬን መመስረት እፈልጋለሁ፣ ትዳሬን በቃ እንዲበላሽ አልፈልግም፣ እወዳታለሁ ነው የሚለው ሁሌ ማለት ነው። በ fake account እየገባሽ ራሱ ትሰድቢዋለሽ። በአንቺና በመሰሎችሽ እናንተ እንመክራለን። አንቺ እኮ ከሞቀ ጀርመን ላይ ቁጭ ብለሽ free ምግብሽን እየበላሽ free የቤት ክራይ የለብሽ ሁለተኛ ነሽ፣ እናውቃለን። አዎ ባልሽ በበላይሽ ላይ አግብቶ አይደለ? ሁለተኛ free ቤት ነው ያለሽ፣ free ምግብ ነው የምትበይው። አዎ አንቺ አራበሽ አልጠማሽ። ይሄ ልጅ ግን ችግርን እንጂ ተናግራለች። በችግርም ሰዓት የተገናኙ ጓደኛማቾች ናቸው። አንቺ የደገፍሻት መስሎሽ ዛሬ ላይ የቀበርሻት አንቺ ነሽ። በውስጥ ታወሯታላችሁ። ሲጀመር እሱ ማለት ነው ብዙ ያውቃል እንደምትወደው፣ እሷ የዋህና ጅል እንደሆነ ጠንቅቆም ያውቃል። እሷና እሱ እንዲለያዩ ያደረጋችሁ እናንተ ናችሁ። ለእሷ አቀመጥነ ብላችሁ ለ share ብላችሁ ለእሷ ደገፍነ ምን ያደርግልሻል? ወንድ ልጅ ነው። ወንድ ልጅ ሚስቱ ሌላ ወንድ ላይ ሲያይበት ምን ያህል እስቲ ባለትዳር ባልሽ ከአብሮሽ ካለ ማለት ነው። እስቲ አንቺ ከሌላ ወንድ ጋር ቪዲዮ ተቀረጭ አይደለም ከሌላ ቪዲዮ ተቀርጠሽ ይቅርና እስቲ ከቤትሽ ሲያገኘው ምን ያህል ስሜት እንደሚሰማው ራስሽን እንድጠይቅሽ። ሙስሊም ነሽ አይደለ? ብቻ ሰላም አለይኩም እያልሽ ነው የምትገቢው። ስለዚህ እሷ የምትሰራው ትክክል ነው ብለሽ ነው የደገፍሻት ያለ። እንደ አንድ ሙስሊም እኔ ልጠይቅሽ፣ እኔ ራሴ ማለት ነው ራሴ ወክዬ ማለት ነው ስማችንን ባትጠሪን ማለት ነው እንደ አንድ ሙስሊም እየሰራቸው ያለ ትክክል አይደለም ብለን ነው እኛ ስንወቅሳት የነበረው። ዩቱብ እኮ ማንኛውም እየሰራ ነው፣ ግን ኒካ አድርጋ በኒካዋ ላይ ባለትዳር እሱ ፈቅዶላት እኔ ፈቅጅላት ነው ግን አላማረኝም ሲላት ይሄ ልጅ መመለስ አለባት፣ ባሏ ነዋ። ፋሲካ ዩቲዩብ እና ናስር ዩቲዩብ አሁን ላይ ምን ላይ ነው ያሉ? ባል እኔ አልተመቸኝም፣ በዚህ አቅጣጫ ቪዲዮ እንድትሰሪ አልፈልግም፣ ውሸት እንድታወሪ አልፈልግም። ትዳር ያፈርሳል፣ ውሸት ትዳር ያፈርሳል። አሁን ላይ እሱን ቢኒን እየተዋወቅ ነው የነበረ የመጣነ እሱ እንደ መጥፎ ሰው ግን ለተረዳችሁት እሷም መጥፎ አይደለችም፣ እሱም መጥፎ አይደለም። ግን መሀል ላይ መጥፎ እነሱ ለጥቅማቸው እነሱ እንዲወድቁ የሚፈልጉ አብረው በጉያቸው ያሉ እንዳንቺ መሰሎች ናቸው። እስቲ የእኛን ዩቲዩብ ቻናል ግቢና ከመጀመሪያው ጀምረሽ እኛ የእሷን ደስታ የምንመኝ ነበር በሚሰድባት ሰዓት፣ ግን ይህን ችግር አላወቅንም ነበር። ዩቲዩብ በዛ ሰዓት በማይገባን ሰዓት ማለት ነው። ሁለቶች በራሳቸው ጠሪቅ ሆነው አጀንዳ ሰጠው social media ላይ እሱ እንደ መጥፎ ወንድ እሷ እንደ ጥሩ ሰው። ምክንያቱም አረብ ሀገር ስላለች ዛሬ ላይ ይህን ልጅ ማን ይረዳው? ምን ያህል አንድን ሰው እኮ የምትመልሽው ስለሰደብሽው አይደለም። እኛ ተሰድበናል፣ ሰድቦኛል በ comment ምርጥ የሚያስጠላ comment ኦች፣ ግን እኛ ተረዳ ነው።
አንዳንዴ የሰው ልጅ በጻፈው comment ልክ የሆነ ስህተት ሊኖርበት ይችላል አልና ሰደበን፣ block ሁሉ አድርጎናል። እኛ ለእሱ አግዘን ማለት ነው ሰድቦናል። ግን እኛ ተረዳነው። በዛ ሰዓት በምታስወጣው ሰዓት ቻናሉ ዛሬ ላይ እዚህ ላይ የምታዩት መስዋዕትነት ተከፍሎለታል። ቻናሉ ግን መልሳ ግን ልውለድብህ፣ ሁለት ላርጋት፣ አንድ ሆና እንዳትቀር ብላ ስትገባ ያ ሁሉ ተሸውዶ እሱ እውነቱን አወጣው ነበርኩኝ አለ። ጠይብ ይሄ ልጅ እውነት ሲያወጣ social media ላይ በውሸት ስለቀረቡት ውሸታም አድርገው ነው የያዙት። አሁን ላይ እየመጡ በየ comment ኡ የሚሰድቡት እሱ ዛሬ ሶስት ኒካ እንዲወርድ ያደረገው አንደኛ በ fake account የምትሳደቡ፣ ሁለተኛ አንቺ የምትናገሪው ንግግር ገባሽ? ምን ያደርግልሻል? ምን የመሰለ ወንድ ሞልቷል። እስቲ ሲመጣ ነው የምናየው፣ ምን የመሰለ ወንድ ማለት ነው። ወይስ አንቺ ባልሽን ትሰጫታለሽ? አንቺ የምትነጋገሪው ምን የመሰለ ወንድ፣ እኛ እንኳን ጠንክር ስራ፣ እኔ በበኩሌ ስራ ልጄ ነው የሚለው፣ በጣም ነው የሚወዳት በልጁ ልጄ። እኔ እናት አባት የለኝም። እኔ በጣም ነው የምወዳት። እኛ እኮ እናወራለን። እሷ እኔ እንኳ ከግማሽ ከመጀመሪያ በፊት ማለት ነው እኛ እኮ ክራም እናወራት ነበረ። አሁን አይደለም የእሷ ጠብ የመጀመሪያው ነው። ግን ምንድነው ስህተቱ? አንቺ በምትናገርበት ሶስቴ ኒካው የፈረሰው ሊፈርስ የቻለው እና አንቺ በምትየው በምትናገሪው መሰሎቿ በሚሉት እያደረገችው ባለው ኒካ ያላት ሴት ከሌላ ወንድ ጋር እርግዝና ቢመጣ ልጅ እንዴት ነው የሚቀበለው? ወለ የሆነ ነገር ብትፈጥር እንዴት ነው የሚቀበላት አምኖ? ስለዚህ ይህ ልጅ ያደረገው መስመሩ ጁማ ለጁማ አልነ ተቀጣጠርነ ብሏል። ጁማ ዕለት ነይ ስትላት እንዳልመጣች ተናግሯል። ከዛ ለእሁድ አለ። እሁድ ሲባል እሁድ አልመጣም። ጠይብ ትናንትና ማታ ላይ እንዲሁም እኮ መጀመሪያ አልተናገረውም። ልክ እየሰደባችሁት comment ሊወጣ ሲል መጨረሻ ላይ ነው ይህን ቃል የተናገረው ማለት ነው። እኔ ቢሰድበንም እኔ ቢሰድበኝ ማለት ነው በዛ ሰዓት የፈለገውን comment ቢጽፍልኝ መጥፎ ቃል አልተናገርኩትም፣ ተረድቼዋለሁ። ምክንያቱም ባለትዳር ከሆነሽ ወንድም ካለሽ ትረጂዋለሽ። ምን ሆኖ ነው ይህ እኮ ከእሷ በላይ ቢሰራ አቀራረቡ በደንብ ተቀብሎት ቢሆን social media እሱ ሳይሆን የሚሰደበው እሷ ነበረች። ምክንያቱም እንደ አንድ ሙስሊም እየሰራችው ያለ በጣም ስህተት ነው። እኛ እንኳን ትስራ፣ ግን እየሰራችው ያለ ከአንድ ሙስሊም ስህተት ነው። እባክሽ አንደበትሽ ተመለሽ ብለን እንጂ እንዲላዩ አላገባው። እኔ እኮ አላገባውም። እኔ እኮ ባለትዳር ሰው ነኝ። አላቃትም አላቃትም። Social media ላይ እስከመጡ ሀሳብ እንድንሰጣቸው ነው የሚፈልጉ። ስለዚህ ተጠያቂ ነሽ ተጠያቂ ነኝ የሚባል ነገር የለም። ግን እንደ አንድ ተጠያቂ ቪዲዮሽን ገብተሽ ስታዩ እኛ የተናገርነው ልዩነት አለው። ዛሬ ስታለቅስ አለቀሽ አላለቀሽም፣ እንዲሁም አፍሽን እየከፈትሽ ነው የመጣሽው። እሱ ሲያዝን አዘሽ፣ እኛ ግን ተረድተነዋል። ለምን እንደዚህ አደረክ? ማድረግ አልነበረብህም። አናደዱኝ። እነማን ሙስሊም ሁነው በየ comment ኡ ይሰድቡኛል። ቪዲዮ እየቀረጡ በ fake ያላደረግኩትን አደረግኩ እያሉ እየጻፉ ይሰድቡኛል። በእነሱ ንዴት እኔ እኮ እወዳታለሁ ነው ያለው። እኔ እወዳታለሁ እና አሁን እናንተ የእናንተ እኛ ባይሆን ትንንሽ YouTuber ኦች አይታይልንም፣ እይታችን አይታይም። ግን እኛ እንዲለያዩ አንፈልግም ነበር። በሰላም ቢያንስ እንኳን ተለያይተው መኖር ካለባቸው እሷን ባሽሙር ሳይሆን እሱን በማባሸቅ እሷ እየሰራችው ያለ እሱን አባራ አስወጥታ ከተለያዩ ወንዶች ጋራ በቀለበቷ እኔ አንተን እንደዚህ ማድረግ እፈልጋለሁ፣ እኔ አንተን ቀለበትሽን አውልቂና ላግባሽ ብሎ አለኝ። ይሄ ጥሩ ነው ብለሽ ነው የምታስቢው አንቺ? ጥሩ ስራ እየሰራች ነው ብለሽ ነው? እሱ ራሱን ማጥፋት በራሱ ነገር የሆነ ነገር ቢያደርግስ? ወንድ ልጅ እኮ ነው፣ ኒካ አልወረደም። ስለዚህ እንደፈለጋት መሆን ነው የምትፈልገው። አረገላትኝ የምትፈልገውን እና ጠይብ። ስለዚህ መሀል ላይ እየገባችሁ እንመልስ፣ እኔ እንደዚህ ብለው እንደዚህ ይሰራል ድራማ ስትሰሩ ስትቀላቀሉ የነበራችሁ ተጠያቂ ናችሁ። በደንብ ነው ተጠያቂ የምትሆኑት። ለምንድን ነው የማትጠየቁት? ማን ነው የሚጠይቃችሁ? እሱ አይደለም፣ እሷ ናት የምትጠይቃችሁ። ኋላ ነው የሚቆጫት፣ አሁን አይደለም። እየቆየ እየቆየች ለምን እከሌን አቀረብኩ፣ ለምን እከሌን አወራሁ ብላ የምትጠይቀው ራሷ ነው። ስለዚህ አሁንም ቢሆን ማለት ነው የተደፋ ውሃ አይታፈስም። ሶስት ከተባለ ሶስት ነው። ባለችበት ሰላሟን አንቺ እኔ ብንመላለሰው ወይም መጠሽ ብታወሪው ትርጉም የለውም፣ የሚቀይር ነገር የለም። በቃ ምክንያቱም ብዙ ነገሮች ያሳለፉ ሰዎች ናቸው። እሷም እሱም። አሁን ግን ሰላም የሚገኘው ይሄ ነው ብሎ አንዴ ወሰነ ወሰነ። ወንድ ልጅ መጀመሪያ ተለማመጠ ተለማመጠ ተለማመጠ። መጨረሻ ላይ ግን የራሱን ውሳኔ ወሰነ። ስለዚህ እኛ ደግሞ መሀል ላይ ልጅ አለች፣ እኔም ሴት ልጅ አለኝ። ግን መፈታት ያለበት በዚህ መልኩ አይደለም። ስህተት ነበር የሰራው። ግን ስላናደርሽው በምትናገሩት ንግግር፣ በምታረጉት act፣ በምታረጉት በ fake comment፣ እንዴ fake comment ሁላችንም በ fake እየሰደባችሁን አይደል እንዴ? ለምን አሁን አንቺ 10 ብርና 20 ብር ከሽልታል ጀርመን ነው ያለሽው፣ ሲቸግረው በባዶ በካርቶን ትራስ ሆኖ እያየሽው ጠይብ ሚስት ሆና ካልጠቀመችው ባል ሆኖ ካልጠቀማት ተለያይቶ መኖር ነው። ምን ያደርጋል ትርጉም? አንድ አይሉ እኮ 2-3 ቀን ተለያይተው ነበረ። ቢያንስ ወር 8 ወር በላይ ተለያይተው የተገናኙ ሰዎች ናቸው። ግን ሁለቶችም አልተቀየሩም። በዚህም ብትዩ በዚህ ይሄ የሚፈልገው ሌላ ነው፣ እሷ የምትፈልገው ሌላ ነው። ጠይብ የዋህ ዩቲዩብ ደግሞ ለማንም ለሱም አላዳለም ለሷም አላዳለም፣ መሀል ላይ እኩል አይቼ ነው የምፈርደው። ስለዚህ ስህተቱ የእሱም የእሷም ነው። ይበልጠው ግን ስህተቱ የእሷ ነው። ባሏን ትዳሯን ማክበር ነበርባት። እንዲሁም እስልምና የማይፈቅደው ከሌላ ወንድ ጋር በምታደርገው በኒካዋ ላይ አስበሽዋል። ስለዚህ ይሄ ልጅ እየተናገረ ያለው ሚስቴ ነሽ፣ በቃ መፈቀድ ካለብኝ አስፈቅደሽ መሄድ ካለበትም አብረው ይሄዳሉ። እንዲሁም እኔ ለስራ ነው አንተ አትመችም ብላ ካለችው ይሄ ልጅ የሆነ ስሜት ይሰማዋል። እኔ ለእሷ መመኝላት ተበዳይ ከሆነች አላህ እንግዲህ አላህ ነው የሁላችንም ሀቅ ተናጋሪና እውነት ተናጋሪ አላህ ነው የሚፈርደው። እሱ ተበድሎ ከሆነ እሷም ተበድላ ከሆነ አላህ ነው ፍርዱን የሚሰጠው። እኔ አንቺን አልጠይቅሽም፣ እሱ እኔን አይጠይቀኝም። Social media ላይ ነው የምናውቃቸው። Social ይኸው አሁን ላይ ያሉበትን life ያሉበትን ችግር አንቺ የምታይ አይደለሽም። እያየሽ ነው ውስጧ ምን እንደሚሰማት ውስጡ ምን እንደሚሰማው በፍጹም አታውቂም። ግን መጠን ለመናገር እኔ አንቺ ትንሿ ራሱ ማያያዟ ትበቃናለች። እኔ ግን ለሀቅ እኔ አንድ ቀን ለይ ተለያዩ ሶስት ኒካ ውርደህ እንዴ እኔ እኮ አላገባውም ከኔ በላይ ከኔ ካንቺ በላይ እኮ ማለት ነው እሱ ብዙ ነገር አድርገዋል ከእሷ ጋር ብዙ life ኦች። ስለዚህ ሁሉ ነገር ትዳር ሲበዛ ምንድን ነው የሚባል ጣፋጭ አንዳንዴ ብዙ ነገር ስታረጊ የምታረጊውን ያሳጠሻል። አንዳንዴ ዶላር ሁሌ በካሜራ ጋር የምትሯሯጭ ከሆነ ህይወትሽን ያሳጣሻል። አንቺ ታሳያለሽ ገመናሽን፣ የባልሽን ገመና አታሳይም። ስለዚህ አንቺ ግን ደግፈሽ ወንድ ጎበዝ ነሽ፣ አንቺ እኮ ጠንካራ ሴት ነሽ፣ ባልሽ እንደዚህ እያዋረደች ስሪ አይባልም፣ መባል የለበትም። ስለዚህ ስህተተኛ ነሽ። እሷ ውስጥ ገብታችሁ እሷን ደግፋችሁ ጥሩ አደረግሽ እንዲፈታሽ አድርጊ ብላችሁ ያላችሁ ሁላችሁም እናንተ ተጠያቂ ናችሁ። እኛ እንኳን በዛ ሲያለቅስ እንኳን ለምን እንደዚህ ያደረገች ለምንድን ነው ብለን እስቲ ቪዲዮአችን ገብተሽ እኛ እንኳን ተረድተነዋል። ከዛ በኋላ ግን እኔም ዝም አልኩኝ፣ አንዳወልም ምንም አንልም። ምክንያቱም በዚህ ላይ ታመንኩ ላመጣች በቃ ከዚህ ላይ ለእናትሽ ኑሪላት፣ ለልጅሽ ኑሪላት ታስፈልጊያለሽ ብዬ መልስ ሰጥቻለሁ ማለት ነው። ስለዚህ commentator ኦችም comment እየመጣችሁ ሀሳብ አስተያየት የምትሰጡ በዚህ ውስጥ ማንም ማንም ይሁን ለግማሹ ወገን ለእሷ ምናልባት ከህይወት የማትቀጥል ከሆነ ሰላም ይሰጣታል። ግን እሱ ግን ትዳሩንና ልጁን አብሮ ማሳደግ የሚፈልግ ሰው ምናልባት አሁን ሰላም ሊነሳው ይችላል። አታውቁም የእሱ ምን በምን ምክንያት እንደሆነ። ስለዚህ እናንተና መሰሎቻችሁ ናችሁ ትዳሯ እንዲፈርስ በቃ ገፋፍታችሁ በምትጽፉት comment፣ በምታረጉት፣ አዎ በምትሰሩት ቪዲዮ እሱን ለማስቀናት እሷን ከዚህም ቦታ እንሂድ እንደዚህ እናድርግ እያላችሁ በምትሉ ማለት ነው። እኛ ምን አገባን? እኛ ይመለከተናል አይመለከተንም። ስለዚህ ተጠያቂ ናችሁ ከተባላችሁ ተጠያቂ ናችሁ። ማን ነው የሚጠይቃችሁ? እሷ ናት የምትጠይቃችሁ፣ እሱ ሳይሆን እሷ ናት። ቆይታ ነው የሚገባት፣ አሁን አይደለም። የዛኔ ትዝ በይኝ፣ ይሄ ቪዲዮ ይቀመጣል ማለት ነው። ያኔ ትነግርሻለች ልክ ልክሽን ማለት ነው። የጊዜ ጉዳይ ነው። ስለዚህ ባለችበት ሰላማ ጤናዋን ሰጧት። ልጇ አድጋ የሁለቶች አይታወቅም እንግዲህ ምናልባት አንድ ባል ከመጣ አግብታ ምናልባት አላህ ደግሞ እርዚቃቸው ገና ከሆነ ሊያገናኛቸው ይችላል። ግን አሁን ግን ሶስት ከተባለ አይቻልም፣ አይቻልም። አዎ እና ጓደኞቼ እታች comment ያስቀመጣችሁ በጣም ነው የሚያሳዝነው። በጣም እንደ አንድ ሴት ያሳዝናል። መደረግ የሌለበት ነው። ግን በ commentator ኦች ሀሳብ ስታስቀምጡ commentator ኦች እባካችሁ የሚጎዳ መጥፎ comment ኦችን ብዙ ችግሮች ያመጣሉ። እውነት ነው የምላችሁ፣ መጥፎ comment አትጻፉ። ለማንም በ fake እየመጣችሁ በፈልጋችሁ አሁን እኛ YouTuber ነን ሲጀመር ብትሳደቡ ባትሳደቡ የመሰለው block ይጠረቀማል ማለት ነው። በቃ ስለዚህ የፈለጋችሁትን ሀሳብ እንደመናገር ሁሉ ችግራቸውን እናንተ አትረዷቸውም። እኛ እባካችሁ ተዉ፣ እባክሽ ይህ ልጅ ሚስኪን ነው ብለን ነው ስንከራከር የነበረ እንጂ እኛ እንድንለያዩ የፈጠርነው የለም። ግን ያንቺ ግን ያስታውቅብሻል፣ ይደርስሻል ቪዲዮ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።